ድርጅቶችን ለማግኘት አንድ ወርና 2 ወር ነው። እንዲህ የሚባል አላቅም ነው የሚለው። እግዚአብሔር ይመስገን የ social media power ስላለ ብቻ at least በክፉም ቢነሳ ጀጎል ጀጎል የሚለው ነገር ሰዎች ውስጥ እየቀረ ነው። የመጨረሻ የሚያስጨንቅ ስራዎችን እየሰራን እንደሆነ እናውቃለን። ማንም ዋጋ ማይከፍልበትን ዋጋ ከፍዬ እየሰራው እንደሆነ፣ ድርጅቴ እየሰራ እንደሆነ ጠንቅቃችሁ ታውቃላችሁ። ጠንቅቃችሁ ታውቃላችሁ። At least እያሳየዋችሁ ነው። አባላት ከሆኑ ውስጥ ሰዎች ውስጥ 139 ሰዎች ነው ወራዊ መዋጮ እንኳን ለማዋጣት ፈቃደኛ የሆኑት። ይኸው እየነገርኳችሁ ነው። ይኸው በምን ልኬት ነው የምታዩት? እናንተ በምን ልኬት ነው የምታዩት? ይኸው ወራዊ መዋጮ ስንት ቁጥር ያሳያችኋል? ወራዊ መዋጮ ለማዋጣት የተመዘገቡ ተብሎ ስንት ቁጥር ያሳያችኋል? 136 ሰው። ከ136 ሰው 11 ሰው ነው ያዋጣው። ስንት ብር? የኢትዮጵያ 500 ብር። ለምን እዚህ ስትመጡ የምታርፉት፣ የምትመገቡት፣ ወደ ሆስፒታል የምንወስድበት የትራንስፖርት፣ ከኤርፖርት የምንቀበልበት፣ ሰራተኛው የሚከፈለው፣ አስክሬኖቻችሁን የምንሸኝበት። So እነዚህን ዋጋዎች ስንከፍል፣ እነዚህን ነገሮች ስናደርግ ለማንም ብለን አይደለም። ችግሮቻችሁን ጠንቅቄ ስለማውቀው ነው። መከራችሁን፣ ፈተናችሁን ጠንቅቄ ስለማውቀው ነው። በዚህ ነገር ውስጥ ግን ጀጎል ላይ ደግሞ የተመዘገበው ሰው፣ ጀጎል በጎ አድራጎት ድርጅት ጀጎል ላይ ደግሞ የተመዘገበው ሰው 3000 ይሆናል። ይኸው please አትደውሉብኝ። ይኸው ጀጎል ላይ የተመዘገበው ሰው ቁጥሩ 2993 ሰው ተቀላቅሎናል። ቴሌግራም ላይ ተቀላቅሎናል። ከዚህ ከ3000 ሰዎች ውስጥ at least ይህንን ድርጅት የአመት ወጪውንና ያለውን ነገር የቤት ኪራይ ለመሸፈን የኢትዮጵያ 1000 ብር challenge አድርጉልን ብለን አስበን ነበር። የኢትዮጵያ 1000 ብር challenge አድርጉልን። እረፍት የለውም ስልካችን። ስልኬ እረፍት የለውም። ስልኬ እረፍት የለውም። ችግር ላይ ያሉ ሰዎች ቁጥሩን ያቸው ስንት ቁጥር ያሳያቸዋል። ዋትሳፕ ላይ መልእክት በዚች 2 ቀን ውስጥ ቴሌግራም ላይ 77 ሰው አለ። 342 ሰው ወደ ዋትሳፕ አለ። ቲክቶኬ ላይ 93 ሰው አለ። ፌስቡኬ ላይ 207 ሰው አለ። ይሄ ሁሉ እገዛ የሚፈልግ ነው። እኔን የሚያቀኝ አግዘኝ፣ እንዲሆን ያለው ድረስልኝ የሚሉ እህት ወንድሞቼ ብቻ ነው message የሚልኩልኝ። ኦዲዮውን ባሰማችሁ ችግር ውስጥ ሆኜ
በስዬ ሰላም ላንተ ይሁን። እንዴት አመሸ? በድጋሚ በዚህ በኩል መጥ
ሆስፒታል ወስደን ድጋፍ ጠይቀን ለማሳከም ብዙ ዋጋ ከፍለናል። ቤት ተከራይተንላት አልጋም ፍራሽም አንሶላም ትራሶችም ሰተንላት at least በምንችለው አቅም አግዘናታል። በምንችለው አቅም እንደዚሁ ደግሞ ህይወታቸው አልፎ ሲመጣም ትላንትና አስክሬን ሽንሸኝ ነበር። ነገ ደግሞ አስክሬን እንቀበላለን። እነዚህን ሁሉ ወጪዎች ቤተሰቦቻቸው ሲመጡ የሚያርፉበትን ቤት ከአቅም በላይ ሆኖብናል። 200 ሺህ ብር መክፈል አልቻልኩም። So ምንድነው ማድረግ ያለብኝ? ይሄ ድርጅት የተሻለ እንዲሆን መስመር ማስያዝ ስላለብኝ ቦሌ ላይ አዲስ ቢሮ ተከራይቻለሁ። 80 ካሬ ሜትር አሳያችኋለሁ። እሱንም አሳያችኋለሁ። ቪዲዮ ቀርጬ አሳያችኋለሁ። እያስተካከልን ስለሆነ ነው። ስለዚህ እህት ወንድሞቻችንን ተቀብሎ አሳርፎ ወደ ሆስፒታል ወስዶ አሳክሞ እንደዚሁም ህይወታቸው ያለፉትን እህቶቻችንን ወደ ክፍለ ሀገር ሸኝቶ ቤተሰቦቻቸውን አሳርፎ so እኔ እየጠየቅኳችሁ ያለሁት at least በቃል የምታደርጉትን በቪዲዮ ምንም ክፍያ የማይጠይቀውን ነገር ረምዚ ሪል ስቴት ላይ ሄዶ እንደው ጀጎል እንደው እኮ ነገም እኮ ልትታመሙ ትችላላችሁ አይደል? ነገ የሆነ ችግር ሊደርስባችሁ ይችላል እኮ አይደል? At least comment ኡ ላይ ሄዳችሁ በቃ ማለት ጀጎል ቢረዳ ደስ ይለናል። አላማውም እኛ አረብ ሀገር ያሉ እህት ወንድሞችን የመርዳት ስለሆነ አንድም ሰው ሲረዳ ይቻለው ያ ቢረዳ ደስ ይለኛል። ስንት ሚሊዮን ስደተኛ ነው ያላችሁት? ስንት ሚሊዮን ስደተኛ አላችሁ?
ስንት እህቶች ተኝታችሁ አልታማችሁ? ስንት እህቶች እኔን ለማግኘትና እንድትታገዙ ለማድረግ በቃ አላገኘንህም፣ request ስንልክ መልስ አትመልስም፣ እባክህ ድረስልን እያላችሁ ስንት ሺዎች አላችሁ? ስንት ሺህ ሰዎች በቀን ውስጥ ትደውላላችሁ? ስለዚህ ረምዚ ሪል ስቴት ያመጣው challenge ለ5 ዓመት በየወሩ ወደ 8 ሚሊዮን ብር የሚጠጋ ቻሌንጅን ያመጣው። ያም challenge ደግሞ ያሸነፈው ተቋም ወይም በጎ አድራጎት ወይም ግለሰብ 1 ሚሊዮን follower የማስገባት ሌላ challenge አለው። የረምዚ ሪል ስቴትን ቻናል 1 ሚሊዮን ማስገባት ግድ ይላል። አንድ ነገር ልንገራችሁ፣ ሁሉም businessman ምን ላይ መስራት እንዳለበት አውቆ win win የሆነ ስራ ነው የሚሰራው። ለነፍስ ምናምን ምናምን ተብሎ የሚሰራ ነገር የለም። ልንገራችሁ፣ የሆነ ተቋም የሆነን ድርጅት በጎ አድራጎት ድርጅትንም የሚረዱት ተቋማቶች ከዛ ተቋማት የሚፈልጉት ነገር አለ። ለነፍሴ በቃ ስሜን አትጥሩ እኔን እንዳታነሱ ብሎ የሚሰራ ሰው ምንም የለም። So አሸናፊ የሆነው በጎ አድራጎት 1 ሚሊዮን ቻናሉን የእሱን የረምዚ ሪል ስቴትን እንትን 1 ሚሊዮን ማስገባት አለበት። ያ ገና ሌላ ፈተና ነው። የተሰጠው ጊዜ ያንን ካሸነፈና ከታወቀ በኋላ ዛሬ ነገ ቅዳሜ ያልቃል ውድድሩ። የሆነ ተቋም ተመረጠ፣ እንትና አሸናፊ የሆነ ይባላል። ከዛም በኋላ እንትና ያሸነፈው ሰው ደግሞ 1 ሚሊዮን follow በአንድ ወር ውስጥ ማምጣት አለበት። ካላመጣስ ምንድን ነው የሚሆነው? ካልሞላለትስ 1 ሚሊዮን ካልገባስ ምንድን ነው የሚሆነው በአንድ ወር ውስጥ? So ምንድን ነው ልላችሁ የፈለግኩት፣ በመልካምነት ድምፃችሁም ሳይሰማ ብዙ ተአምር ቀይራችኋል። ረምዚን ሪል ስቴትም በነገራችን ላይ የዛሬ ረጂ አይደለም። ረምዚ ሪል ስቴት አረብ ሀገሮች ላይ ለብዙ ወጣቶች የስራ እንትናቸውን የማደስ ወደሱ አስቀጥሮ ከተቸገሩበት ከወደቁበት አስገብቶ ብዙ ሺህ ነገሮችን የሚሰራ መልካም company እና ባለቤት ነው። በቃ ረምዚን በብዙ ሰዎችን ሲረዳ አውቃለሁ። በውስጥም ያልተነገረለት ሚዲያ ላይ ያልተገለጸ ብዙ እርዳታቸውን እገዛዎችን እንደሚያደርግ ጠንቅቄ አውቃለሁ። እያልን ያለነው challenge ኡንም ተዉት፣ challenge ኡንም ተዉት። Or ደግሞ ይሄኛውም እድል የሆነ ሰው የሆነ ድርጅት አሸንፎ ወይም እኔ ላሸንፍ እያልኩ አይደለም። ሀሳባችንን ተረድታችሁ ግን ከ challenge ውጪ ማገዝ ትችላላችሁ። እዛ አገር ላይ ከምታገኙት ትርፍ ላይ ለነፍስ ዋጋ የሚሆን ነገር ለበጎ አድራጎት ማድረግ ትችላላችሁ። ሌሎች ተቋማቶችም አላችሁ፣ ሌሎች ሪል ስቴቶች፣ ሌሎች ባለሀብቶች፣ ሌሎች የሆቴል እንትኖች at least ጀጎልን ማየት ቻሉና ፕሮጀክቶቻችንን check አድርጉን። ካያችሁ ከተረዳችሁ በኋላ እናንተ involve አድርጋችሁም ለዓላማው የምትገዙና ያ ዓላማ የተረዳችሁ ከሆነ በጋራ እንስራ። የኔ አንድ ሰው ሐሳብ ዛሬ አድጎ ለብዙ ሰዎች እየደረሰ ነው። I know የኔ አንድ ሰው ሐሳብ ለትውልድ እንደሚተርፍ፣ የኔ አንድ ሰው ሐሳብ ብዙ ሺህ እህት ወንድሞችን እንደሚያግዝ ጠንቅቄ አውቀዋለሁ። ብዙ ሺህ እህት ወንድሞችን እንደሚያግዝ ጠንቅቄ አውቀዋለሁ። ይህንን በ confidence ነው የምነግራችሁ። የኔ አንድ ትንሽ ሐሳብ ነገ የትልቅ ሐሳብ እንደሚሆን ሳልጠራጠር ነው የምነግራችሁ። መቆም ቢኖርብኝ ስንቴ ተሰድቤ ነበር። መቆም ቢኖርብኝ ብዙ ሰው ስሜን በክፉ ነገር አንስቶ ለሌላ ነገር ሲያውለው የሚዋለበት ብዙ መንገዶች አሉ። እነዛን አይደለም የምሰማው። እኔ ጋር ታማ የመጣችውን እህቴን ሆስፒታል ወስጃት እንደው ጥቂት የተደረገላችሁ እህቶችስ ድምፅ መሆን ያቃታችሁ ለምንድን ነው? ስላልደረሳችሁ፣ መረጃውን ስላላወቃችሁት? ጥሩ ነገር ተደርጎላችሁ at least እግዚአብሔርን ማመስገንና የሆነ ነገር ቪዲዮ በቃ እኔ እንዲህ እንዲህ ሆኛለሁ፣ በዚህ ድርጅት እንዲህ እንዲህ ታግዣለሁ፣ ብታግዙልኝ ደስ ይለኛል ብላችሁ እንኳን contribute አይደረግም። ሰው ግዴታችን ስለነበረ ነበር ያንን ነገር ስናደርግ የነበረው። እግዚአብሔርስ ይወደዋል። ምክንያቱም ቅር ያለኝ ሰዎች ዋጋ የከፈልነው ራስን ለመቆለል አይደለም። የምር ግን የኛ ሰው የተደረገለትን ከመርሳቱም በላይ ጭራሽ አዙሮ attack ለማድረግ እንደሚነሳ ጠንቅቄ ያውቃለሁ። በነገራችን ላይ አንድም ቀን ከሰው ጠብቄ አይደለም ምንም ነገር ማደርገው። አንድም ቀን እግዚአብሔር በሚያውቀው አንድም ቀን ከሰዎች የሆነ ጉዳይን ጠብቄ አይደለም ሰዎችን ማግዘው። ማንም አግዝ እርዳ ብሎኝ አይደለም። የኔን ህይወት፣ የኔን አመጣጥ፣ የኔን ታሪክ የሚያውቁት ግን አፋቸውን ሞልተው የሚነግሯችሁ ብዙ እውነት አለ። ግድ የለም፣ የሆነ ቀን ሁሉም ነገር ጊዜ እየጠበቀ አይደለም የሚወጣው ሁሉም ነገር። So የተደረገለት ሰው እንኳን እንዴት ስም እንደሚያብጠለጥል፣ እንዴት መከራ ውስጥ ሊከታችሁ እንደሚሄድ የችግሩን ጊዜ እንኳን አያስታውስም። ከቅርቡ ጊዜ ሰርካለም ከተባለችው እናት ጀምራችሁ ማለት ነው። የተከፈለላትን ነገር እንደውም በይፋ እያያችም ቪዲዮቿ ላይ ተአምረኛ ነገሮች ተደረገልኝ እያለች፣ ትላንትና ላጠፋሁት ጥፋት ይቅርታ አድርጉልኝ እያለች መልሳ ደግሞ ዛሬ ጠዋት በእኔ ቪዲዮ የምትሰራ ነች። ልጇን ሲጋራ እንደዚህ እመንት ይሄ አይደለም የሚያሳስበኝ፣ የልጆቹ መዳን አሁንም ያሳስበኛል። መሄድ ያለብኝን ልክ ሳልጨርስ እንደማልቆም በዚህ አጋጣሚ መስማትም ካለብሽ ስሚ። ያው ሚዲያ እየሰማችሁ ስለምትውሉ ያንን እየቆራረጥሽ ስለሆነ መናገር የምትፈልጊውና ብር መጠየቅ የምትፈልጊው በደንብ ስሚው። እርግጠኛ ሆኜ የምነግርሽ እህቴ ሰርካለም ምንም ሳይጎድልብሽ ተንቀባረሽ እንደተቀመጥሽ ታውቂዋለሽ። አዎ ዛሬ የምደግምልሽ እኔ ለልጄ ማላረገውን ነገር እንኳን አድርጌልሽ ያለፍሽበት ሂደት ነው ያለው ጀጎል ውስጥ። ከማንም በላይ በአፍሽም የመሰከርሽው ሁሉም ሰው የሚያየውን ነገር ነው ያደረኩልሽ። ምንም የተለየ ነገር የለም። ዛሬም ግን በልጆቹ መለመን ማብቃት አለበት። ዛሬም ግን የልጆቹ መፍትሄ መሄድ ያለብኝን ደረጃ ሄጄ ምናልባት ነገ ይቅርታ በቀደም ጠይቀሽ ነበር፣ አንድ ቪዲዮ አይቼ ነበር። እስከ ዛሬ የማደርገው ነገር ምን በራስሽ አፍ የሰራሽው ቪዲዮ አለ። እስከ ዛሬ ተሳስቼ ነበር። ይሄ ነገር ነገ ህግ ፊትም ሲመጣ፣ ነገ እነዚህ ህይወትም ሲቀየሩ፣ ልጆቹም ወደ መስመር፣ አንቺም ወደ ጤና ስትመለሽ የምታመሰግኝበት ጊዜ እንደሚመጣ ጠንቅቄ አውቃለሁ። ዛሬ በምትናገሪው ልክ አይደለም ነገሮች የሚሆኑት። አሁን የምትናገሪው ክፉ ክፉ ንግግር ነገ ላይ ተስተካክሎ ህይወትሽ ወደ መስመር ሲገባ እንደምታመሰግኝኝም ጠንቅቄ አውቃለሁ። ባታመሰግኝም እኔ ለፈጣሪ ብዬ ነው፣ ለልጆቹ ብዬ ነው የማደርገው። ማንም ስላለኝ አይደለም። አሁንም አላቆመውም፣ እየሄድኩበት ነው። ይደንቃል። ተስፋዬ ጥግ የሆነ የተነሳን ነገር ጥግ ሳያደርስ አይተውም። ዝም ስላልኩኝ ወይም ስለማልናገር አይደለም፣ አካሄዴን ስለማውቀው ነው፣ መጮህ ስለሌለብኝ ነው። ስለዚህ ሺህ ቪዲዮዎች በእኔ ላይ ቢሰሩ እንኳን እነዚህ ልጆች ከማዳን ወደኋላ አልልም። እንድትሰሚው ስለፈለግኩ ነው። በልጆቹ ውስጥ እየተጠቀምሽባቸው ስለሆነ ምናልባት ከኔ ጋር መጋጨትና ወደ ሚዲያ ላይ መምጣት ብር የሚያሰጥሽ ከሆነ ያንን ነገር ማድረግ ትችያለሽ። ተግባባን? ስለዚህ እነዚህን የተደረጉ ነገሮች መስመር ለማስያዝ አሁንም እኔ የገባሁት ነገ ባለው challenge ላይ፣ ነገ የረምዚ ሪል ስቴት ባወጣው የ challenge እንትን ላይ ብዙዎቻችሁ ድምፅ ሰጥታችሁ ብዙዎቻችሁ የሚሰማችሁን ስሜት መርጣችኋል። At least ግን ከዚህ ጀርባ የእኛን ድርጅት መመልከት ብትችሉ፣ ማንም ያሸንፍ I think please እባካችሁ አግዙን። ጣሉ። በቃ ብዙ ተቋማት አላችሁ። ለእናንተ 200 ሺህ ብር 300 ሺህ ብር ብዙ ያልሆነ ማለት ነው። ብዙ ያልሆነ ትልልቅ ተቋማት አላችሁ። ስለዚህ at least የ6 ወር የአንድ ዓመት የቤት ክራይ ብትሸፍኑ እነዚህ እህት ወንድሞች እየመጡ ቢያርፉበት ድርጅታችሁም፣ እኛ የማስታወቂያ ስራ መስራት ችግር የለብንም፣ ችግር የለብንም። በቃ ስፖንሰር ከሆናችሁ ይኸው live ስንገባ ከጀርባ አድርገን እኮ ድርጅቶቻችሁን ማስተዋወቅ እንችላለን።
ይኸው መሰረት እያስጣለ እያለ እያገዘን ያለው ይሄ ተቋም ነው ከኋላችን ያለው። እሱን support ማድረግ፣ እሱን ማገዝ፣ እሱን ደግሞ መተባበር፣ እነዚህን ወገኖች መተባበር ነው የኛ ተቋም የጀርባ አጥንት ነው ብለን ከአመት እስከ አመት ልናስተዋውቅ እንችላለን። እስኪ መጀመሪያ ቅረቡን። Bio ኣችን ላይ ስልኳችሁ አለ። የእኔ ስልክ ላይ ከእናንተ ድርጅቶች ከብዙ ትልልቅ ተቋማቶች ስልካችሁን እስኪ ደውሉና የእኛን ድርጅት ተረዱት። መጀመሪያ ፕሮጀክቶቻችንን ገምግሙ በባለሙያዎቻችሁ፣ ዓላማችንን ተረዱት። ከዛን በጋራ የምንሰራበትን ነገር ፍጠሩልን ነው እያለን ያለ ነው። እነዚህ እህቶች መከራ እየበሉ ስለሆነ፣ ብዙ ወረፋ የሚጠብቅ ታማሚ ስላለ አረብ ሀገር ላይ፣ ብዙ በካንሰር፣ ብዙ በኩላሊት፣ ብዙ በችግር ውስጥ ያለ፣ ብዙ ብሩ የተበላ የተበዘበዘ መከራ የደረሰበት እህት ወንድሞች አረብ ሀገር ስላሉ ትልልቅ ተቋማቶች ለምንድን ነው እሱ እንዴ? በቃ ይሄንን ነገር ተመልከቱን ነው። ከዚህ በፊት አላያችሁት ይሆናል፣ ወይም ተስፋ የሚባለውን ግለሰብ አታውቁት ሊሆን ይችላል፣ ወይም ጀጎልን ላትሰሙ ትችላላችሁ። At least ግን የተለያየ ቪዲዮ ቆርጣችሁ የምትለቁ እህት ወንድሞች ይሄ ነገር ድምፅ እንዲሰማና ጀጎል የሚባለው ድርጅት ባለሀብቶች እንዲያዩት፣ የሚረዱ ተቋማቶች እንዲያዩት፣ የተለያዩ ሰዎች ድርጅቱን ተረድተው በጋራ እንዲሰሩ share እና duet አድርጉ ነው እያልኩ ያለሁት። አግዙን ነው እያልኩ ያለሁት። ተዉት እስቲ መጀመሪያ ገምግሙት፣ እዩት፣ መኖሩን እወቁ። Thank you ሙኒቴ። በነገራችን ላይ በየወሩ ብዙ ድጋፍ እያደረገችልን ያለችው የጀርባ አጥንት ለጀጎል ሙኒት ነች። በየወሩ 50 50 ሺህ ብር ሳይቋረጥ የምትረዳን ማለት ነው። በየወሩ ስንልካት እህት ወንድሞችን ከሞት አፋፍ እንደምታወጣ እያያችሁ ነው። ስንት ሺህ ወጣቶችን እያወጣች እንደሆነ ማለት ነው። At least ባካችሁ ሐሳቡን ተረዱት። ምናልባትም አንድ ትንሽ ሐሳብ ከአንድ ሰው ከወጣ በኋላ በሚሊየን ተባዝቶ ውጤታማ የሚሆንበትን። Thank you ሀፊያ፣ አመሰግናለሁ። ተረዱት ሐሳቡን። ብዙ ባለሀብቶች አላችሁ። ለነፍስ ዋጋ የሚሆነውን የእህቶቻችሁን ሞት ለመታደግ at least ይሄ ድርጅት እርግጠኛ ሆኜ ነው የምነግራችሁ አመት 2 ዓመት በኋላ ራሱን እንደሚችል ማለት ነው። ከቆመ በኋላ ወይም በብዙ ሚሊዮን በሚረዳበት ደረጃ ላይ ተጨማሪ ሚሊዮኖችን እንድትረዱን አልፈልግም። መሰረቱን አስይዙን። አዲስ ድርጅት ነው፣ አዲስ ተቋም ነው። አረብ ሀገርና ደቡብ አፍሪካ ላሉ እህት ወንድሞች የተቋቋመ ድርጅት ነው። አግዙት። ይሄንን ሐሳቡን ተረዱት። ቀርባችሁ አወያዩን፣ በርታ በሉን። ይህንን ነገር ተመልክታችሁ ሌላውን እንደምታበረቱት ደግፉን፣ አግዙን እያልን ነው። ኢትዮጵያ ውስጥ ያላችሁም ብዙ ባንኮች አላችሁ፣ ብዙ ሪል ስቴቶች አላችሁ። At least ይህንን በጎ ድርጅት ማገዝ፣ አይናችሁ መግለጥ ችላችሁ ማገዝ ከቻላችሁ በሚሊየን የሚሰደደውን ሰው መፍትሄ እንደማምጣት ነው። ለሀገር ራስ ምታት የሆነውን ስደት፣ ለሀገር መከራ የሆነውን ብዙ እህት ወንድሞች ሞት፣ በቀን ስንት ሰው ነው የሚሞተው? ሂዱና data ውን check አድርጉ ካርጎ ላይ። ሀገር ወደ ኢትዮጵያ የሚገባው በቀን ስንት ሰው ነው የሚሰደደው? At least ለነዚህ ሰዎች ድምፅ መሆን፣ የታመመውን ማምጣት፣ ብራቸውን ማስመለስ፣ የማንቃት ስራ፣ ትክክለኛ ወንጀለኞችን ለፍርድ ማቅረብ፣ እህቶቻችን መከራው ሲታመሙ አምጥቶ አሳርፎ ወደ ሆስፒታል መውሰድ እንዴት ነው ያያችሁት? አንድ ወረቀት እኮ አንድ ቢሮ ለመሄድ ዛሬ ላይ የታክሲም የጉዳዩንም ለማስፈጸም ራሱ ንግግር እንኳን ብር የሆነበት ዘመን ነው። እንዴት ነው የተረዳችሁት? እንዴት ነው የምንቀበለውን አስክሬኖች የምታዩቸው? ወደን ነው እንዴ እየሰራን ያለ ነው? ወድጄ ነው እንዴ ነው እዛ እየተመላለስኩ ያንን ስራ የምሰራው? ግን ሰውን ስትወዱ በትክክል ልባችሁ መልካም ነገር ላይ ሲያስብ ህመሙ ያማችኋል፣ ጉዳቱ የኔም ጉዳት ነው ብላችሁ ትረዳላችሁ። ስለዚህ ረምዚ ሪል ስቴት ያመጣኸው challenge እግዚአብሔር ይስጥህ። ማንም አሸናፊ ይሁን ማንም እግዚአብሔር ይስጥህ። በእርግጠኝነት የሚያሸንፉት ድርጅቶችም የተሻለ ነገር እንደሚሰሩበት ጥርጣሬ የለኝም እኔ የተሻለ ነገር እንደሚሰሩበት፣ ምክንያቱም ችግሩን የምታውቁት ውስጡ ስትሆኑ ነው። በወር የቤት ክራይ ለመክፈል 300 ሺህ ብር ስታስቡ፣ ለሰራተኛ ስታስቡ በወር ውስጥ የሚሰጣችሁ ሰው ሳይኖር ምንድን ነው የምታደርጉት? ይሄን የገጠመን So እቤታችንን ለመልቀቅ ተገደናል። ለምን? በወር 200 ሺህ ብር መክፈል ስለማልችል። ለምን? ድርጅቱ የተቋቋመበት መሰረታዊ ነገር ስለሌለው፣ ከአባላቱ መዋጮ ብቻ ድጋፍ ስለምናገኝ በቃ ቤቱን ለመልቀቅ ተገደናል። ይጎዳል ወይም ድርጅቱ ስራ ያቆማል ማለት አይደለም። At least ግን ይሄ መነሳሳት ለሌላውም እንዲደርስ ስለፈለግኩ ነው። ምክንያቱም እግዚአብሔር ይስጠው ፊንቴክ እና መንሱር ጀማል ያመጡት የ500 ሺህ ብር ለናሆም challenge ዛሬ ብዙ ሰዎችን ጠቅሟል። በነገራችን ላይ ፊንቴክ እና መንሱር ጀማልን በዚህ ስራችሁ ላመሰግን እወዳለሁ። At least ያደረጓቸው ሀሳብና idea ሀሳባችሁንና ድርጅታችሁን ከማስተዋወቅ ባሻገር የሚገርም challenge አድርጋችሁ ለብዙዎቹ ለውጥ እንዲሆን አድርጋችኋል። Thank you for that። በተመሳሳይ ግን ረምዚ ሪል ስቴት በጎ አድራጎት ድርጅቶችን ለመርዳት ያመጣውን ሀሳብና challenge ደግሞ ሌሎቻችሁ ተቀብላችሁ at least ብዙ ድርጅቶች እንዲታገዙ ብታደርጉ ለነፍስም ለስጋ የሚሆን ስራ እንድትሰሩ ነው ማወራችሁ። ለነፍስም ለስጋም የሚሆን ነገር ስሩ እስቲ። ተግባባን። ስልኬ እረፍት የለውም። የኔ ስልክ እረፍት የለውም። በቀን ከ500 እና ከ600 ሰው በላይ ጥሪዎች ይመጣሉ። እረፍት የለውም። ያንን ላስተናግድ አልችልም። አንድ ሰው ነኝ፣ ብቻዬን ነው። እዛም አየር መንገድ ሄጄ አስክሬን መቀበለው እኔ ነኝ። የሆነ ክፍለ ከተማ ሄጄ ጉዳይ የምፈጽመው፣ ቤት ሲቀየር መፈራረመው፣ ስራ እያንዳንዱን ነገር እያረኩ ያለሁት እኔ ነኝ። ለሰራተኞቼ እንኳን በቂ ነገር መከፍልበት አጥቻለሁ። So ይሄ ዓላማ የተረዳችሁ ሰዎች ምንም cost ሳያደርጋችሁ መስራት የምትችሉት ነገር አለ። በቀላሉ ሂሳቡን ስሩት። ቪዲዮ ስትሰሩም ተረዱትና ቪዲዮ ስሩልን። በቀላሉ በወር 60 ሺህ ብር ስታባዙት የ5 ዓመት ወደ 8 ሚሊዮን ይመጣል። 160 ሺህ ብር። ያ 160 ሺህ ብርን በ150 ሺህ ብር እዚህ ጋር አካባቢ ላይ ከአየር መንገዱ አካባቢ ላይ 150 ሺህ ብር ቤት ብንከራይ ብዙ እህት ወንድሞቻችሁ ማረፊያ ታገኛላችሁ ለ5 ዓመት። እኔን አይመለከተኝም። ለራስሽ አድርጊው ነው። ከአረብ ሀገር ለሚመጡት እህቶች አድርጊው ነው። ያ ሰው ሲረዳ ያንን ነገር ሲደግፍ ቀጥታ የቤት ኪራይ ላይ እንደሚሆን ድጋሚ የማትጠየቁበትን አመቻችታችሁ 5 ዓመት ቤት የምታገኙበትን ነገር ነው ስሩ እያልኩ ያለሁት። ቤት የምታገኙበትን ነገር 10ም ሁኑ አንድም ሰው መታችሁ የምትተኙበት ነገር at least በ150 ሺህ ብር 10 ክፍል ቤት ማግኘት ይቻላል። 10 ክፍል ያለው ቤት በዛ 10 ክፍል ውስጥ 60 ሰዎች እየመጡ ቢያርፉ 10 10 ቀን በወር ውስጥ 90 ሰው እንትን 60 ጊዜ 3 10 10 ቀን እንኳን ቢያርፉ ማለት ነው። Imagine ከ180 ወሩ ከ190 በላይ ሰዎች በወር ውስጥ ያርፋሉ። ለእህቶችሽ ለ5 ዓመት እድል የመጣልሽን ነገር ጀጎልን ምረጡ። ከዛም በኋላ በጀቱን የታደረግከው ለቤት ኪራይ 5 ዓመት ይሸፈን። That's it። ያንን ነገር ነው ማድረግ ያለባችሁ። ጀጎልን ምረጡ ብላችሁ vote ስታረጉና ድምፅ ስትሰጡ ምናልባትም ስናሸንፍ በእርግጠኝነት ተፎካካሪ የሚሆን ሰው ሁሉ ደስተኛ ሆኑ። ድርጅትም በሉት ሊያሸንፍ የሚዘጋጀውም compete የሚያደርገውም ክፋት ያለበት አይመስለኝም። በእርግጠኝነት at least እያገዙን ስለሆነ ነው ይህንን ማወራችሁ። ኢትዮጵያ ውስጥ ያሉ በጎ አድራጎት ላይ ያሉ ተቋማቶች እየረዱን ይሰማል። I think የኛው ቻርጀር ስለጨረሰ ልንቀለው ብዬ ነው። ይሰማል። እሺ፣ so ከስድስት ከሰባት በላይ በጎ እንትኖች አሉ፣ ተቋማቶች አሉ፣ እኛን እያገዙ ነው ያሉ በጎ አድራጎቶች ነው ማውራችሁ። ለምሳሌ ወንድም ካሊድ ፋውንዴሽን አንሶላዎች እሱን የሰጠን።
ወደ 40 አንሶላዎች እሱን የሰጠን ያገዘን፣ ወንበር ጠረጴዛዎችን አግዞኛል ወንድም ካሊድ ፋውንዴሽን። ባቡል ኸይር በጣም ብዙ ያግዙኛል። እዛ የሚሳተፉት ልጆች ምናምን ብዙ ነገር ይረዱኛል። በጣም በቃ ብዙ በጎ አድራጎት ድርጅቶች እንደዚሁም ደግሞ ሌሎች ተቋማት ከ6 በላይ የድርጅታችን አሰራር እየረዱን ያሉ ትልልቅ ተቋማቶች አሉ፣ እያገዙን ያሉ። የምሬን ነው የምነግራችሁ። የጀጎል መቋቋም የእኛ መቋቋም ነው ብለው የሚያግዙ በጣም ብዙ መልካም ሰዎች አሉ። ስለዚህ የሚከፋ ነገር ሆኖ አይደለም፣ ይሄ battle ሆኖ አይደለም፣ የሆነ ጥቅም ለማግኘት የሆነ ነገር ለማግኘት አይደለም። ሁሉም በጎ አድራጎቶች የሚሯሯጡት ያለውን ነገር አስተካክለው ገበናቸውን ለመሸፈን ወይም ደግሞ ተረጂዎችን በቦታው ለማድረስ ነው። ስለዚህ ይሄ እድል የመጣው ከዱባይ ነው። እኔ የሚታየኝ ይሄ real estate የሚሰራው ዱባይ ላይ ነው። Please እባካችሁ አግዙት። ይህንን challenge ተቀላቅላችሁ ጀጎልን ስትመርጡ or ደግሞ ጀጎል ለ5 ዓመት እንደዚህ በወር እንደዚህ የሚረዳ ከሆነ የቤት ጉዳይ ላይ ያሳስበን ይችላል። አዋጡ ተብሎ challenge ወይ ደግሞ ህዝብ ፊት ለምነን የተቸገርንበት ሂደት እንዳለ ታውቃላችሁ አይደል? At least ይህንን እድል አድርጋችሁ vote አድርጉ። ነገ ነው ሊዘጋ እንትን ያለው። ባናሸንፍ እንኳን እናንተ ያላችሁን ነገር ለእኔ ብታሳዩኝ ለእኔ ብርታት ነው። ነገ ለማነሳት፣ ነገ ለማግዛት፣ ነገ ባለኝ አቅም ሁሉ ዋጋ ሰጥቼ ለምረዳቸው እህት ወንድሞቼ ብርታት ነው። ግን በቃ አረብ ሀገር ሆኖ comment የሚጽፈው በጣም በብዙ ሺህ ሰው ነው። Activity ያችሁ ይታወቃል። At least ግን ይህንን ሀሳብ ነገ ችግሩ ደርሶብሽ ስትመጪ ምትመጪ እህት ምትመጣ ወንድሜ at least ለድርጅታችን ያለህን ድጋፍ አሳየን። ተግባባን። ስለዚህ በዛ ልክ አግዙን። ቪዲዮ share አድርጉልን። የሰራሁት ቪዲዮ አለ። ረምዚን ሪል ስቴትን አንድ መልእክት አለኝ ለረምዚን ሪል ስቴት። ብትችሉ ይህንን ቪዲዮ ቆርጣችሁ share ብታደርጉልኝ ደስ ይለኛል። ለረምዚን ሪል ስቴት አንድ መልእክት አለኝ። ረምዚን ሪል ስቴት እና አባላቶቹ ባለቤቱም ጭምር በጎ ስራ እንደምትሰራ ወይም ድርጅትህ ከዚህ challenge በፊት ለብዙ እህት ወንድሞች መፍትሄ እንደሆነ ጠንቅቄ አውቃለሁ። አረብ ሀገር ያሉ እህቶቻችን ስለሚነግሩኝ፣ ወንድሞቻችን ስለሚነግሩኝ፣ የሚታይም ስራ ስለምትሰራ ይህንን challenge በየትኛውም መንገድ ማምጣትህ በመጀመሪያ ደረጃ ማንም ያሸንፍ ማን ያለህን ቀናነት ሳላደንቅ አላልፍም። የሚያገኘው ተቋምም ለብዙ ወገኖች እንደሚተርፍ ሙሉ እርግጠኛ ነኝ። ማንም ያሸንፍ ማን። ነገር ግን ከዚህ challenge ባሻገር የጀጎል በጎ አድራጎት ድርጅትን ሀሳቡን፣ አላማውን ምን እንደሚሰራ check በማድረግና የተቋቋመውም አረብ ሀገር ያሉ እህት ወንድሞችን ለመርዳት ስለሆነ at least ባታግዙን እንኳን በሀሳብ ልትረዱን ከጎናችሁ ልትሆኑ የምትችሉበት በብዙ መንገድ ስላለ የድርጅታችንን ሀሳብ ተረዱልን። ተቀራርበን የምንሰራበትን ነገር አመቻቹልን። ለሌሎቻችሁ ደግሞ እዛ real estate ላላችሁ or ደግሞ የሆቴል ባለቤቶች፣ የተለያየ ትልልቅ ቢዝነስ ያላችሁ ወንድሞቻችንም ከወትሮው በተለየ የእነዚህን እህቶች ህመምና ችግር ለመቅረፍ እየሰራን እየታገልን ስለሆነ መጀመሪያ check አድርጉን፣ ገምግሙ። በቃ ማለት ስለ ድርጅትህ ማወቅ እንፈልጋለን፣ አስረዳን። ስለ ጀጎል ማወቅ እንፈልጋለን፣ document ኦች ላኩ። ስለ ጀጎል ገቢ ወጪ ማወቅ እንፈልጋለን፣ የ management system ኡ የፋይናንስ ስርዓቱ ምን ይመስላል የሚለውን ነገር ለማንም ሰው ለመስጠትም ለማስረዳትም ዝግጁ ነን። ችግሮቹን ደግሞ ሁልጊዜ live ስንገባ መታችሁ ማድመጥ ትችላላችሁ። ስንት እህት ወንድሞች መከራ ውስጥ እንዳሉ፣ ስንት ሰው እንደታመመ፣ ስንት ሰው ወደ ሀገር ቤት መግባት እንደሚፈልግ፣ ስንት ሰው በብር እንደተጭበረበረ፣ ስንት ሰው በካንሰር በኩላሊት እንትን እንዳለ መረዳት ትችላላችሁ። ስለዚህ ይህንን መልእክት በተቻላችሁ መጠን share አድርጋችሁልን ለብዙዎቹ እንዲደርስ አድርጉልን። በጣም በጣም አመሰግናለሁ። ከጎናችን የሆናችሁ ሰዎች እህት ወንድሞቼ፣ በውስጥም በስልክም በርታ ተስፍሽ ከጎንህ ነን እያላችሁ ላላችሁ እህት ወንድሞቼ ልባዊ ምስጋናዬን ለማቅረብ እወዳለሁ። አሁን live ኤን አቆመዋለሁኝ ማለት ነው። ምክንያቱም እቃ move እያደረግኩ ነው ወደ ቢሮ።
ከሰዓት በኋላ move አድርጌ መጨረስ አለብኝ። እዚህ ያሉትን ነገሮች መስራት እንድንችልና እንድንተጋገዝ በምትችሉት መጠን እርዱን።